ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት መረጃዎችን እንደተለመደው በዛሬ ፕሮግራማችን ላይ ወደ እናንተ የምናደርስ ነው የሚሆነው። ትናንትና የአውሮፓ ቻምፒየንስ ሊግ አንደኛው የፍጻሜ ተፋላሚ ቡድን የተረጋገጠበትን ጨዋታ ትላንትና ምሽት በፈረንሳይ ፓርክ ደስ ፕሪንስ ተመልክተናል። ፓሪስ ሳን ዠርሜን በሜዳው ሽንፈት ገጥሞት በቦሩሲያ ዶርትሙንድ ተሸንፎ ከውድድሩ ውጪ መሆኑን አረጋግጧል። በቀጣይ ቦሩሲያ ዶርትመንድ ዛሬ ምሽት በሚደረግ ሌላኛው የግማሽ ፍጻሜ ጨዋታ ተፋላሚ ቡድኑን በዌምብሌ የሚያደርጉትን የፍጻሜ ጨዋታ የሚያረጋግጥበትን ተጋጣሚውን ዛሬ ምሽት ነው የሚለየው። ዛሬ ምሽት ሌላኛው የጀርመን ቡድን ከስፔኑ ቡድን ጋር ጨዋታውን ያደርጋል። ባየር ሙኒክ ከሪያል ማድሪድ ጋር ነው ጨዋታቸውን የሚያደርጉት። ምናልባት እንግዲህ እንደ 2013ቱ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ልንመለከት የምንችልበት እድል አሁን ላይ እድሉ አለ። ከዛ በተጨማሪ ግን ሪያል ማድሪድ የሚያልፍም ከሆነ ከቦሩሲያ ዶርትመንድ ጋር ነው ጨዋታውን የሚያደርገው። 2013 ላይ እንደምናስታውሰው ሁለቱ የጀርመን ክለቦች ቦሩሲያ ዶርትመንድ እና እንዲሁ የባየር ሙኒክ በቻምፒየንስ ሊግ ፍጻሜ መገናኘታቸው ይታወሳል። ባየር ሙኒክ ነበር ያንን የዌምብሌ ጨዋታ ማሸነፍ የቻለው። ዛሬ ምሽት የሚደረገው ጨዋታ ደግሞ የቀጣዩን የ2024ቱን የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ቡድን እዚያ ዌምብሌ ላይ የሚያደርጉትን ጨዋታ ማንና ማን እንደሆኑ የሚለይበት ጨዋታ ይሆናል። የዛሬ ምሽቱ ጨዋታ ከዛሬው ጨዋታ ጋር አያይዘን አንዳንድ የምናነሳቸው ነጥቦች ይኖሩናል። ወደ በኋላ ላይ በተለይም ከሪያል ማድሪድም እንዲሁ ከባየር ሙኒክ ጋርም የተያዙ አንዳንድ ጉዳዮችን እናነሳለን። የትላንትና ምሽቱንም ጨዋታ በመጠኑ ለመዳሰስ እንሞክራለን። ከዛ ውጪ ግን እንደተለመደው የቡድን ዜናዎቻችንን በስፋት አካተናል። በዛሬ ፕሮግራማችን ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን አብራችሁኝ እንድትቆዩ ነው በአክብሮት የምጠይቀው። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። የአውሮፓ ቻምፒየንስ ሊግ ትላንትና ምሽት በአንድ ጨዋታ ተደርጓል። ቦሩሲያ ዶርትመንድ ከሜዳ ውጪ ትላንትና ፓርክ ደስ ፕሪንስ ላይ ሄደው 1-0 በሆነ ውጤት ነው ማሸነፍ የቻለው። ብቸኛውንም ጎል ያስቆጠረው ማትስ ሁመልስ ነው። በመጀመሪያው ጨዋታ ላይም በሲግናል ኢዱና ፓርክ በተደረገው ጨዋታ የጨዋታው ኮከብ እንደነበር እናስታውሳለን። ማትስ ሁመልስ የመጨረሻ የውድድር ዓመቱን አንድ ዓመት ኮንትራት መፈረሙን ተከትሎ ዘንድሮ እንግዲህ ምናልባት ይለያያል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ማትስ ሁመልስ። ማርኮ ሮይስ እንዲሁ እንግዲህ በዚህ የውድድር ዓመት መጨረሻ ላይ ከቡድኑ ጋር እንደሚለያይ የተናገረ ተጫዋች ነውና ለማርኮ ሮይስ ምናልባት የመጨረሻው የአውሮፓ ቻምፒየንስ ሊግ ጨዋታ ጥሩ ነገርን ይዞ ሊመጣለት እንደሚችል ይታመናል። ምክንያቱም እድሉን አግኝቷል። አሁን ላይ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ቡድኑን ለዋንጫ አንድ እግር ብቻ የሚቀርበት አንድ የ90 ደቂቃ ፍልሚያ ብቻ የሚቀርበትን ጨዋታ ገጥሞታልና ትላንትና በነበረው ጨዋታ ላይ የቦሩሲያ ዶርትመንድ ተጫዋቾችን ስንመለከታቸው ነበር። ለቡድናቸው እንግዲህ ትግል ሲያደርጉ ነበር ጨዋታውን ለማለፍ። ይህ ውጤትም እንግዲህ ተሳክቶላቸው በትላንትናው ጨዋታ ላይ ፓሪስ ሳን ዠርሜንን አሸንፈው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋልና ትላንትና ለጀርመኑ ክለብና ለጀርመናውያን እንዲሁም ለቦሩሲያ ዶርትመንድም ውብ ደጋፊዎች የትላንትናው ምሽት አይረሴ ሆኖ እንዳለፈ ነው በርካቶች የሚዘግቡት። ከዚህ ጨዋታ ጋር ግን በርካቶች ሀሳባቸውን ሰጥተዋል። ሁሉም የሚያወራው ስለኛ ፍጻሜ መድረስ ነው ብሏል። ከ11 ዓመታት በኋላ ለአውሮፓ ቻምፒየንስ ሊግ ፍጻሜ የደረሱት የዶርትሙንዱ የፊት መስመር ተጫዋች የሆነው ማርኮ ሮይስ በጨዋታው ላይ መበለጣቸው እንደማያሳስበው ነው የገለጸው። ይህ ማንንም አያስጨንቀውም። የትኛውም ሰው በዛሬው ዕለት አይናገረውም። የሚናገረው የእኛን የአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ ብቻ ነው ብሏል ማርኮ ሮይስ። ማርኮ ሮይስ በተጨማሪም የአውሮፓ ቻምፒየንስ ሊግን ለማሸነፍ ጊዜው አሁን ነው ብለው እንደሚያስብም ነው ከትናንትና ምሽቱ ጨዋታ በኋላ በሰጠው አስተያየት ላይ የተነገረው። ማርኮ ሮይስ እንግዲህ ሌላኛውን እድል አግኝቷል። ቡድኑን እንግዲህ በዋንጫ ለመሰናበት ማለት ነው። ለቦሩሲያ ዶርትመንድ ታማኝነቱን ላለፉት በርካታ ዓመታት አስመስክሯልና ለዚህ ተጫዋች ዋንጫ ይገባዋል የሚሉ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። እንዲሁ ደግሞ በፍጻሜው ጨዋታ ላይ ይህ እንዲሳካለትም በርካቶች ምኞታቸውን እየገለጹለት ነው የሚገኘው። በዚህ ዓመት መጨረሻ ቦሩሲያ ዶርትመንድን ለቆ እንደሚወጣ ይታወቃል ማርኮ ሮይስ። እግር ኳስ ፍትሐዊ ያልነበረችም ያለው ደግሞ 54ተኛ የልደት በዓላቸውን በትላንትናው ዕለት ያከበሩት የፓሪስ ሳን ዠርሜን ዋና አሰልጣኝ ሉዊስ ኤንሪኬ ናቸው። ቡድናቸው ለፍጻሜ ማለፍ ይገባው እንደነበር ነው የገለጹት። 31 ሙከራዎችን እንዲሁም ደግሞ ስድስት የግቡ ቋሚ በጨዋታው የመለሰባቸው ፓሪስ ሰን ዠርሜኖች እግር ኳስ ለእኛ ፍትሐዊ አልነበረችም ሲሉ ነው አሰልጣኙ ውጤቱን የገለጹት። የክለቡ ፕሬዝዳንት የሆኑት ናስር አል ከላይፊ በበኩላቸው ከትላንትና ምሽቱ ውጤት የተሻለ ነገር ይገባን ነበር፣ ለደጋፊዎቻችን ይህ አይገባቸውም፣ አዝናለሁ ሲሉ ነው ቦሩሲያ ዶርትመንድ ለፍጻሜ በመድረሳቸው ግን እንኳን ደስ አላችሁ ሲሉ ሀሳባቸውን የሰጡት። ሌላኛው የፍጻሜ ተፋላሚ ቡድን ዛሬ ምሽት በሚደረገው ጨዋታ ነው የሚታወቀው። የጀርመኑ ክለብ ባየር ሙኒክ ከሜዳው ውጪ ነው በኤል ኢስታዲዮ ሳንቲያጎ ቤርናቢው የስፔኑን ክለብ ሪያል ማድሪድን የሚገጥመው። ሁለቱ ቡድኖች በመጀመሪያው የአሊያንዝ አሬና ጨዋታ 2 አቻ ነበር ጨዋታቸውን ያጠናቀቁት። የዛሬው ጨዋታ ደግሞ አሸናፊው ቡድን ወደ ቀጣዩ ዙር ወይም ወደ ፍጻሜው ማለፉን የሚያረጋግጥ ቡድን ይሆናል። ከቦሩሲያ ዶርትመንድ ጋርም የሚጫወት ይሆናል። በርካቶችም የዛሬው የፍጻሜ ኃላፊ ቡድን ለዋንጫው ትልቅ ግምት ሰጥተውታል። ነገር ግን ማርኮ ሮይስ እንደተናገረው ከሆነ እኛ በቀጣዩ ጨዋታም በቡድን ተጫውተን ዋንጫውን የማሸነፍ እድል አለን ሲል ነው የተናገረውና ትላንትና ቦሩሲያ ዶርትመንዶች ታሪክ ሰርተው ማለፍ ችለዋል። ከዛሬው ጨዋታ ጋር ግን በተያያዘ የባየር ሙኒክ ግብ ጠባቂ የሆነው ማኑኤል ኖየር ሀሳቡን ሰጥቷል። ወደዚህ የመጣነው ፈርተን አይደለም በጭራሽ ሲል ይናገራል። የጀርመኑ ክለብ ባየር ሙኒክ ከሪያል ማድሪድ ጋር ከሚያደርገው የአውሮፓ ቻምፒየንስ ሊግ ጨዋታ በፊት አሰልጣኝ ቶማስ ቱሄል ከማኑኤል ኑዌር ጋር በመሆን ከጋዜጠኞች ጋር ቆይታን አድርገዋል። እንዲሁ ሪያል ማድሪድ ከዓለም ምርጥ ክለቦች አንዱ ነው። እኛም አውሮፓ ውስጥ ትልቅ ክለብ ነን። ስለዚህም ጨዋታው ከባድ ፍልሚያ ይሆናል። የምንጫወተውም ወደ ዌምብሌ ለመሄድ ነው ብሏል። የሪያል ማድሪዱ የአጥቂ ክፍልን ማስቆምም በጣም ከባድ ነው። የተወሰኑት ሞክረውታል። ትክክለኛውን ነገር ማሳየት አለብን። እንደ ቡድን ማድሪድን አሸንፈን ለፍጻሜ መድረስ እንፈልጋለን ሲሉም ቶማስ ቱሄል ተናግረዋል። ግብ ጠባቂው ማኑኤል ኑዌር በበኩሉ ወደዚህ የመጣው በፍራቻ አይደለም ያለ ሲሆን ምንም ነገር ማድረግ እንችላለን፣ ማንም አያስደነግጠንም፣ እናውቃለን፣ እዚህ ጨዋታ ላይ የማሸነፍ እድሉም አለን ሲል ነው ከዛሬው ጨዋታ ጋር አያይዞም የተናገረው። የዛሬው ጨዋታ ምሽት 4 ሰዓት ሲል በኤል ኢስታዲዮ ሳንቲያጎ ቤርናቢው ስፔን ላይ በሚደረገው ጨዋታ ሌላኛው የፍጻሜ ተፋላሚ ቡድን የሚለይ ይሆናል። ጨዋታው ምሽት 4 ሰዓት ላይ የሚደረግ ነው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የቸልሲ የአመቱ ምርጥ ተጫዋች ትላንትና ይፋ ተደርገዋል። ጥሩ ባልነበረው የቸልሲ ውድድር ዓመት በተወዳጁ የእንግሊዝ ፕሪምየር ሊግም ይሁን በሌሎች ውድድሮች ላይ አንድ ጥሩ የነበረ ተጫዋች በርካቶቻችሁ ታስታውሳላችሁና ይህንን ያሸንፋል ተብሎም ግምት የተሰጠው ኮል ፓልመር ነበር። ትላንትናም ይህንን ድል ወይም ደግሞ ይህንን ሽልማት ማሸነፍ የቻለ ተጫዋች ነው። ቸልሲ ባለፉት ጥቂት ሳምንታት መጠነኛ መሻሻሎችን አሳይቶ አሁን ላይ ለአውሮፓ ውድድሮች ላይ የመሳተፍ እድሉን እያሰፋ የሚገኝ ቡድን ነው። ትላንትና ደግሞ የአመቱን ምርጦቹን ሸልመዋል። በአሰልጣኝ ማውሪዚዮ ፖቼቲኖ የሚመሩት ቸልሲዎች የክለባቸውን የአመቱ ምርጥ ተጫዋቾች ነው ትላንትና ምሽት በወንዶቹም በሴቶቹም ይፋ ያደረጉት። በግሉ እንግዲህ በክለቡ ጥሩ ጊዜን እያሳለፈ የሚገኘው አጥቂው ኮል ፓልመር የክለቡ እንዲሁም የተጫዋቾችም የአመቱ ምርጥ ተጫዋች በመባል ነው መመረጥ የቻለው። ሁለቱንም ሽልማት ማሸነፍ ችሏል። ከዚህ ቀደም እንግዲህ ኤዲን ሃዛርድ፣ ቲያጎ ሲልቫ እና ዊሊያን የመሳሰሉ ተጫዋቾች በተመሳሳይ እንግዲህ በእነዚህ ሁለት ዘርፎች ላይ በተመሳሳይ ዓመት ማሸነፍ የቻሉ ናቸው። የውድድር ዓመቱ የቼልሲ ምርጥ ተጫዋች እንዲሁም የተጫዋቾቹም የዓመቱ ምርጥ ተጫዋች ተብለው የተመረጡ ተጫዋቾች ነበሩ። ኮል ፓልመር ይህንን ሽልማት ትናንትና ማሳካት ችሏል። ከማንቸስተር ሲቲ ነው እንግዲህ ወደ ቼልሲ የተቀላቀለውና በማንቸስተር ሲቲ እድሎችን ያለማግኘቱን ተከትሎ ነበር ወደ ቼልሲ የመጣው። በማውሪዚዮ ፖቼቲኖ ስር ግን ትልቅ መጎልበት ያሳየ ተጫዋች እንደሆነ ተመልክተኗል። በዚህ ውድድር ዓመትም 21 የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። ሁለተኛ ደረጃ ላይ የተቀመጠው በፕሪሚየር ሊጉ ከኤርሊንግ ሃላንድ በመቀጠል እንዲሁ እንግዲህ ኮል ፓልመር ጥሩ የውድድር ዓመትን እያሳለፈ ነው የሚገኘው ጥሩ ባልሆነው ቸልሲ ውስጥ። ኮል ፓልመር በሽልማት ስነ ስርዓቱ ላይ የመረጡትን ሁሉ ሲያመሰግን ነበር። በቀጣይ ለዩሮ ዋንጫ ለሀገሬ እንደምመረጥ ተስፋ አድርጋለሁ፣ በዩሮ ዋንጫ ራሴንም ማሳየት እፈልጋለሁ ሲል ነው የተናገረው። ሌላኛው በሴቶች ዘርፍ ነው። በሴቶች የዓመቱ ምርጥ ተጫዋች ዘርፍ ደግሞ እንግሊዛዊቷ የመስመር ተጫዋች ላውራ ጄምስ ናት። ይህንን ማሸነፍ የቻለችው የሪስ ጄምስ እህት እንደሆነች ትታወቃለች። ላውረን ጄምስ ትላንትና እንግዲህ የዓመቱ የሴቶቹ ምርጥ ተጫዋችን ዘርፍን ማሸነፍ ችላለች። በውድድር ዓመቱ እንግዲህ በተለይም በፕሪሚየር ሊጉ 13 ጎሎችን ማስቆጠር ችላለች። በሴቶች ፕሪሚየር ሊግ ቸልሲ ዋንጫውን ለማሸነፍም ጥቂት እርምጃዎች ብቻ ነው የሚቀሩትና በውድድሩ ውስጥም ደግሞ የሪስ ጄምስ እህት የሆነችው ላውረን ጄምስ ጥሩ ጊዜን ማሳለፍ ችላለች። የሴቶቹም የዓመቱ ምርጥ ተጫዋች ዘርፍን እንግሊዛዊቷ ተጫዋች ማሸነፍ ነው የቻለችው። ኮል ፓልመር ሀሳቡን ይሰጣል። ቋሚ ሆኜ የምጀምርበት ጊዜ ህልሜ ነበር፣ አልሜ ነበር እዚህ የመጣሁት።
እናም ያለኝን አቅም ለደጋፊዎችም ለማሳየት ነው። ምስጋና ለአሰልጣኙ፣ ለስታፍ አባላቶቹ፣ ለተጫዋቾቹና ለደጋፊዎቹ ይግባና ከጠበቅኩት በላይ ለእኔ ድንቅ ዓመት አድርገውልኛል ሲልም ነው የተናገረው። ከሽልማቱ ጋር ግን በተያያዘ ለምርጥ ተጫዋችነት ምርጫክ ለማን ነው ድምጽ የሰጠው ተብሎም ተጠይቆ ነበር። እኔ የመረጥኩት ማሎ ጉስቶን ነው። ለጉስቶ ነበር ድምጽ የሰጠሁት። ጉስቶን በጣም ወደዋለሁ፣ እናም በጣም የሚደነቅ አይነት ተጫዋች ነው። ከሱ ጋር መጫወትም ያስደስታል ሲል ነው የተናገረው። ቸልሲዎች የክንፍ አጥቂ ለማምጣት ፍላጎት እንዳላቸው እየተነገረ ይገኛል። ኢስቲቫኦ ዊሊያን ይባላል። ይህ ተጫዋች ፓልሜራስ ነው እየተጫወተ የሚገኘው። ይህ ተጫዋች ቀጣዩ ኔይማር ጁኒየር እያሉ በርካቶችም እየጠሩት ይገኛሉ። ከዛ በተጨማሪ ሜሲኒሆ የሚልም ቅጽል ስሞች እየሰጡት የሚገኙ ደጋፊዎችን በርካታ ናቸውና ቸልሲ ይህንን ተጫዋች ለማምጣት ነው ፍላጎት እንዳለው እየተገለጸ የሚገኘው። አትሌቲክስ እንደተናገረው ከሆነ በቼልሲ ውስጥ አንዳንድ ተስፋዎች አሉ። እናም ይህ እርምጃ ሜሲኒሆ ተብሎ የሚጠራውን የ17 ዓመቱን ወጣት 18 ዓመት ሊሞላው ጥቂት ይቀረዋልና ሲሞላው ሊቀላቀላቸው እንደሚችል ዘገባዎች ይጠቁማሉ። ሆኖም ግን እስካሁን ምንም አይነት መደበኛ ቅናሽ አልቀረበለትም። ቼልሲዎች የተወሰነ ክፍያ እንግዲህ 30 ሚሊየን ዩሮ እና ከዛ በላይ ቦነስም መክፈል ይፈልጋሉ። የመጀመሪያ ቁጥሩ የ60 ሚሊዮን ዩሮ መደበኛ ማፍረሻ ይኖረዋል ተብሎ ነው የሚጠበቀው። ፓልሜራስ እንግዲህ አጠቃላይ ፓኬጁን ከ70 ሚሊዮን ዩሮ በላይ የሚወስድ ቦነስ እንደሚጠብቅ ነው የተረዳው። በተረጋገጠ ክፍያ ግን ቢያንስ 40 ሚሊዮን ዩሮ ማውጣታቸው አይቀሬ ነው። እንግዲህ ከዚህ ተጫዋች ጋር በተያያዘ ግን ቸልሲ ብቻ አይደለም ስሙ እየተነሳ የሚገኘው፣ ባየር ሙኒክም የዚህ ተጫዋች ጥያቄ ያቀረበ ሌላኛው ቡድን ነው ተብሎ ነው የሚታሰበው። ለተጫዋቹ ቅርብ የሆኑት ሰዎች እንደሚናገሩት ከሆነ ኢስቲቫኖ ዊሊያን በፕሪሚየር ሊግ አሊያም ደግሞ በቡንደስሊጋ እንደምንመለከተው እንጠብቃለን ሲሉ ነው የተናገሩት። ባርሴሎና እንደ ተጫዋቹ ዝውውር ጉዳይ ይወሰናል። ወደዚያ መሄድ እንደ ህልም የሚያየው ከሆነ ዝውውሩን ለመፈጸም ዝግጁ ናቸው። በዝውውሩ ንግግሮች በሚያውቁ ሰዎች ዘንድም የሚቻል አይደለም ተብሎ ከታሰበ ግን ወደዛ ለማምጣት ፍላጎቱ የላቸውም። ሪያል ማድሪድም አሁን ላይ ከውድድሩ ውጪ እንደሆነ ነው የስፔን ሚዲያዎችን ጨምሮ እነ ዲያሪዮ አስ እየዘገቡ የሚገኙት። ሊቨርፑልን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። አሁን ደግሞ በባርሴሎናና በሮበርት ሌቫንዶስኪ የወደፊት እጣ ፈንታ መካከል አሁንም የተወሰነ ነገር እንደሌለ ነው ዘገባዎች የሚጠቁሙት። በተለይም ባርሴሎና እንግዲህ ሮበርት ሌቫንዶስኪ እድሜው ከመሄዱ ጋር በተያያዘ ጥሩ ግልጋሎትን እየሰጣቸውም ቢሆን ቀጣይ ተተኪውን ግን ለማሰብ አሁንም አልቦዘኑም ተብሎ ነው የሚታሰበውና ሰሞኑን ደግሞ ከሊቨርፑል ጋር መጠነኛ መቀዛቀዝ ውስጥ የገባው ዳርዊን ኑኔስን ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ሰሞኑን የሚወጡ መረጃዎችም የሚያሳዩት ዳርዊን ኑኔስ ከባርሴሎና ጋር በተደጋጋሚ ስሙ እየተያዘ እንደሆነ ነው። ፋብሪዚዮ ሮማኖና ቤን ጃኮብስን ጨምሮ በርካቶች እንደዘገቡት ከሆነ ግን የዚህ ተጫዋች ወደ ባርሴሎና የመሄድ ጉዳይ አጠራጣሪ እንደሆነ ገልጸዋል። በሊቨርፑል የመቆየት እድሉ እጅጉን ሰፊ ነው። ዳርዊን ኑኔስ በደጋፊዎች እየደረሰበት ያለውን ትችት መቋቋም እንዳልቻለ ግን የቅርቡ ሰዎች እየተናገሩ ይገኛሉ። ሰሞኑንም በተለይም በኢንስታግራም ገጹ ላይ የነበሩ ከሊቨርፑል ጋር የተያዙ እንግዲህ ፎቶዎቹን ማጥፋቱን ተከትሎ ምናልባት የዳርዊን ኑኔስና የሊቨርፑል እህል ውሃ በዚህ ክረምት ሊያበቃ ይችላል የሚሉ ግምቶች በርካቶች እንዲያነሱ አድርጓቸዋል። እና ሮበርት ሌቫንዶስኪን ለመተካት የሚፈልጉት ደግሞ ባርሴሎናዎች የዳርዊን ኑኔስን ማምጣት እንደሚፈልጉ ነው ዘገባዎች እየጠቆሙ የሚገኙት። ለዚህም ደግሞ አንድ ተጫዋች እንዲረዳቸው አናግረውታል የሚሉ መረጃዎችም ወጥተዋል። ዳርዊን ኑኔስ ዩራጓዊ የአጥቂ ስፍራ ተጫዋች እንደሆነ ይታወቃል እና በባርሴሎና ውስጥ ደግሞ ሮናልድ አሮሆ አለ፣ በተከላካይ ስፍራ ላይ የሚጫወተው ተጫዋች ዩራጓዊ እንደሆነ ይታወቃል እና ከዳርዊን ኑኔስ ጋርም ግንኙነታቸው ጥሩ እንደሆነ ነው የሚታመነው። ስለዚህም አጥቂውን ወደ ባርሴሎና የማዘዋወር እድላቸውን ባርሴሎናዎች ከፍ እንዲያደርግላቸው ይህ ተጫዋች ዳርዊን ኑኔስን ለማነጋገር ሽምግልና እንደተላከ ነው ዘገባዎች እየጠቆሙ የሚገኙት። ከወደ ስፔን እየወጡ ያሉ መረጃዎች ናቸው እነዚህን መረጃዎች እያሳዩ የሚገኙት። ዳርዊን ኑኔስ በቀጣዩ ክረምት እንግዲህ ከባርሴሎና ጋር ይስማማል አይስማማም የሚለው ጉዳይ የጊዜ ጉዳይ ቢሆንም ነገር ግን አሁን ላይ ሮናልድ አሮሆ ዳርዊን ኑኔዝን አግባብቶ ወደ ባርሴሎና እንዲመጣ ጥያቄ እንዲያቀርብለት የተላከ ተጫዋች እንደሆነ ተነግሯል። ባርሴሎና በዳርዊን ኑኔዝ ላይ በጣም ፍላጎት አላቸው። ሮበርት ሌቫንዶስኪንም ለመተካት ቁጥር አንድ አማራጫቸው አድርገውታል። ከኑኔዝ በመቀጠል ግን እንደ አማራጭ እየያዙት የሚገኙ ተጫዋች በቀድሞ እንግዲህ ስፔን ውስጥ ይጫወት ነበር ሪያል ሶሴዳድ። አሁን ላይ በእንግሊዝ ኒውካስል ዩናይትድ ጥሩ ጊዜን እያሳለፈ የሚገኘው አሌክዛንደር ኢሳክ ሌላኛው የባርሴሎና ተመራጭ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ባርሴሎናዎች በክረምቱ ከእነዚህ ሁለት ተጫዋቾች አንዱን ማምጣት ፍላጎት እንዳላቸው ነው ዘገባዎች እየገለጹ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው።
በማንቸስተር ዩናይትድ ቤት የኤሪክ ቴንሃግ ጉዳይ የሚነሳው ጉዳይ ነው። የኤሪክ ቴንሃግ ጉዳይ በአመቱ መጨረሻ የሚፈታ ይሆናል ሲሉ የዩናይትድ ሰዎች እሱ የሚሰናበት ከሆነ ብለው ተተኪዎችን ማሰባቸው አሁን ላይ እየተገለጸ ነው የሚገኘው። ሆኖም ግን የዩናይትድ ሰዎች የአነጋገሩትም ሆነ ውል ያቀረቡለት አሰልጣኝ በጭራሽ የለም። በዋነኝነት ደግሞ መታወቅ ያለበት ጉዳይ የዩናይትድ ሰዎች ለቦታው ተመራጭ ሰው ነው ብለው የመረጡት ምንም አይነት አሰልጣኝ የለም። እነሱ እንግዲህ ኤሪክ ቴንሃግ ከተሰናበተ ገና ቁጥር አንድ ተተኪውን እስካሁን እንዳልመረጡ ነው ቤን ጃኮብስ እየዘገበ የሚገኘው። ትናንትና ምሽት ላይ በ breaking news ነት እየወጡ የነበሩ መረጃዎችን በርካቶቻችሁ ከተመለከታችሁ እኛም በጠዋቱ የስፖርት የመረጃ ሰዓታችን ላይ በጥቂቱ ለማንሳት ሞክረናል። ከጋሬት ሳውዝጌት ጋር የተያዙ መረጃዎች ትላንትና አመሻሹን በስፋት ሲሰራጩ ነበር። ማንቸስተር ዩናይትድ ኤሪክ ቴንሃግን በክረምቱ አሰናብቶ ከዩሮ ውድድር በኋላ ጋሬት ሳውዝጌትን ያመጣል የሚሉ መረጃዎች ሲወጡ እንደነበር ተመልክተናል እና እነዚህ ዘገባዎች ፍጹም ውሸት እንደሆኑ ነው ቤን ጃኮብስ እየተናገረ የሚገኘው። ሌሎች ተንታኞችም ይህንን ሀሳቡን ተጋርተውታል። የቤን ጃኮብስን በፍጹም ማንቸስተር ዩናይትድ ከጋሬት ሳውዝጌትም ይሁን ከሌሎች አሰልጣኞች ጋር እንዲሁ የተስማማበት እንዲሁም ቁጥር አንድ ምርጫ ነው ብሎም እስካሁን የወሰነበት አሰልጣኝ እንደሌለ ነው ዘገባዎች የሚጠቁሙት። የኤሪክ ቴንሃግ የመሰናበትና ያለመሰናበት ጉዳይም እስካሁን እልባት እንዳላገኘ ነው በቡድን ውስጥ እየተነገረ የሚገኘው። ስለዚህም ማንቸስተር ዩናይትድ የኤሪክ ቴንሃግን ጭራሽ መሰናበቱን ደምድሞ ሳይጨርስ ከሌሎች አሰልጣኞች ጋር እንግዲህ ተስማምቷል የሚሉ መረጃዎቹ የሚወጡት መረጃዎች ሀሰት እንደሆኑ ነው ቤን ጃኮብስ እየገለጸ የሚገኘው። በማንቸስተር ዩናይትድ ቤት ምናልባት አንድ ጥሩ ዜና ሊሆን የሚችለው ሊሳንድሮ ማርቲኔዝ በቀጣዮቹ ጥቂት ጨዋታዎች ልንመለከተው የምንችልበት እድል አለ ወይ የሚሉ ጥያቄዎች በተደጋጋሚ እየተነሱ ይገኛሉና ሜል ስፖርት የተባለው የመረጃ ምንጭ ግን ዛሬ እንዳወጣው መረጃ ከሆነ ሊሳንድሮ ማርቲኔዝ ዋናው እቅዱ በኤፍኤ ካፕ የዋንጫ ጨዋታ ላይ ከጉዳቱ ሙሉ ለሙሉ አገግሞ እንዲሁም ደግሞ ለጨዋታው ብቁ ሆኖ መገኘት እንደሆነ ነው እየገለጸ የሚገኘው። ይህንን ደግሞ ለማድረግ በመጪዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ የመጫወቻ ደቂቃዎችን እንደሚያገኝም ተስፋ አለው። ምናልባትም በአርሰናሉ ጨዋታ የተወሰነ የመጫወቻ ደቂቃ ሊያገኝ ይችላል ተብሎ ይታሰባል። ነገር ግን ሙሉ ለሙሉ ግን ትኩረቱ በኤፍኤ ካፕ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ ሊሳንድሮ ማርቲኔስ እንግዲህ ራሱን በሙሉ ተሰላፊነት ለማስመልከት እየተጋና በልምምድ ሜዳ ላይም ስራዎችን እየሰራ እንደሆነ ነው የተገለጸው። ለማንቸስተር ዩናይትድም መልካሙ ዜና የሚሆነው ይህ ነው። በተለይም በጉዳት ምክንያት የተከላካይ መስመሩ እንደሳሳበት ይታወቃል ማንቸስተር ዩናይትድ እና የሊሳንድሮ ማርቲኔዝ መመለስ ደግሞ መጠነኛ እፎይታ ሊሰጣቸው እንደሚችል ነው የሚታመነው። አንድሬ ኦናና የጨዋታ መለማመጃዎቹን ወደ የህፃናት ሆስፒታሎች ጋውን እየለወጠ እንደሆነ ነው ዘገባዎች የሚጠቁሙት። ባለፈው ሳምንት የሮያል ማንቸስተር ህጻናት ሆስፒታልን ጎብኝቷል። ለበርካታ ህጻናትና ወላጆቻቸውም የተፈረሙ ማሊያዎችንና አዳዲስ የሆስፒታል ጋውኖችን አበርክቶላቸዋል። በተጨማሪም ለአንድ ሰዓት ያክል ከህጻናት ጋር ሲጫወትም ፎቶ ሲያነሳም ቆይቶ ነበር ሜል ስፖርት እንደዘገበውና አንድሬ ኦናና በበጎ ስራ ላይም ጥሩ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። በበጎ ስራ ላይም እየተሰማራ እንደሆነ ነው አንድሬ ኦናና የተነገረው። ከዚህ በተጨማሪ ግን ማንቸስተር ዩናይትድ የእንግሊዝ ትልቁ ቡድን ነው። ለዚህ ቡድን መፈረሜ፣ ለዚህ ቡድን በመጫወቴ መቼም ቢሆን ጸጥታ አይሰማኝም። አሁንም ቢሆን ትልቅ ሆነን በቀጣዩ ዓመት እንመለሳለን ሲል ነው አንድሬ ኦናና ሀሳቡን ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ዲን ጆንስ ለቤንጃሚን ሼስኮ ዝውውር ይናገራል። ቤንጃሚን ሼስኮ የውል ማፍረሻው ከበፊቱ ጨምሯል። ዋጋውም 55 ሚሊዮን ዩሮ አካባቢ እንደሆነ ነው የሚታመነው። ይህ ደግሞ አርሰናል እና እንዲሁ ቸልሲ ላሉ ፈላጊዎቹ የሚስማማ ዋጋ ነው ተብሎ ነው የሚታሰበው። በአርቢ ላይፕዚግ ቤት ጥሩ የውድድር ዓመትን አሳልፏል። ከኦፔንዳ ጋርም ጥሩ ጥምረትን ፈጥሯል። አርሰናል ተጫዋቾቹን ለማስፈረም ቢፈልግ እንኳን የውል ማፍረሻው ተመጣጣኝ ነው። የተጫዋቹ እድሜና ችሎታው አንጻርም ውድ አይባልም ተብሎ ነው የሚነገረው። ስለዚህም በቀጣይ አርሰናል ያመጣቸዋል ተብሎ ከሚጠበቁ የአጥቂ መስመር ተጫዋቾች መካከል አንደኛው ነው ቤንጃሚን ሼስኮ። ሌላኛው ቪክተር ሂዮካስ፣ አሌክሳንደር ኢሳክ፣ አሁን ደግሞ ቤንጃሚን ሴስኮ የአርሰናል የክረምት እንግዲህ የዝውውር መስኮት ኢላማ ናቸው ተብሎ ይታሰባል። ጊዜው ገና በመሆኑ ምክንያት ከነዚህ ተጫዋቾች በተጨማሪ ግን ሌሎች እንግዲህ ብዙ ተጫዋቾችን የአርሰናል ጋር ስማቸው በስፋት ይያዛል ተብሎ ነው የሚታሰበውና አሰልቺ ቢሆኑም በተለይም የክረምት የዝውውር መስኮት በርካታ ጊዜያቶችን መፍጀቱን ተከትሎ እንግዲህ አርሰናሎች በተደጋጋሚ ከሌሎች ሰዎች ጋርም ከሌሎች አጥቂዎች ጋርም ስማቸው መነሳቱ የማይቀር ጉዳይ ነው። ከዛ በተጨማሪ ግን የክረምት የዝውውር መስኮት እስኪጠናቀቅ ድረስም ከአንድ ተጫዋች ጋር ስማቸው መያያዝ የተለመደ እንደሆነ ይታወቃልና አርሰናል ከአሌክሳንደር ኢሳክ እና ቪክተር ሂዮከርስ በተጨማሪ አሁን ላይ የአርቢ ላይፕዚጉን ጥሩ እንቅስቃሴ እያደረገ የሚገኘው ቤንጃሚን ሴስኮን ለማስፈረምም ፍላጎት እንዳለው ነው ጊቭ ሚ ስፖርት እየዘገበ የሚገኘው። ለአርሰናል ቅርበት ያለው ታማኝ የመረጃ ምንጭ እንደገለጸው ከሆነ አርሰናል ከዎንቼክ ሼዝኒ ጋርም ሲያደርግ የነበረው ንግግር በደሞዝ ጉዳይ ስላልተስማሙ እንደተቋረጠ ነው እየተገለጸ የሚገኘው። ተጫዋቹ በወኪሉ በኩል ነው ለአርሰናል የቀረበ ሲሆን በቡድን ውስጥም ማለትም በአርሰናል ውስጥም ያደገ በመሆኑ ልምድ ያለው ግብ ጠባቂ ስለሆነ ዝውውሩን ለማካሄድም ሲሰራ የነበረ ቢሆንም አሁን ግን ዝውውሩ ቀርቷል የሚሉ መረጃዎች ወጥተዋል። በተለይም በክረምቱ የዝውውር መስኮት ዳቪድ ራያ መምጣቱን ተከትሎ አሮን ራምስዴል ክለቡን ለቆ የመውጣቱ ጉዳይ እጅጉን ሰፊ እንደሆነ ይታመናልና የዚህ ተጫዋች እንግዲህ የዎንቼክ ሼዝኒን ተጠባባቂ አድርገው ለማምጣት መፈለጋቸው ደግሞ ለአርሰናሎች እንግዲህ እንደሚታሰብ ነው የሚታወቀው። ስለዚህም በቀጣይ ዎንቼክ ሼዝኒ ወደ አርሰናል የመምጣት እድል ሊኖር ይችላል። አሁን ላይ ግን አርሰናሎች ይህንን ዝውውር እንደተውት ነው ዘገባዎች የሚጠቁሙት። ሌላኛው መረጃ ደግሞ ከአርሰናል ጋር የሚነሳው በብሩኖ ጉማሬሽ ጉዳይ ላይ የተያዘ ነው። መረጃዎች እንደሚገልጹት ከሆነ ስለ ብሩኖ ጉማሬሽ የገለጸ ሲሆን አርሰናል ብሩኖ ጉማሬሽን አሁንም በዝርዝራቸው ውስጥ ካሉ ተጫዋቾች ውስጥ በገንዘብ ደረጃ እንግዲህ ማስፈረም የሚችሉትና የሚያወጡትም ገንዘብ የሚገባው ተጫዋች አድርገው ይመለከቱታል። የብሩኖ ጉማሬሽ ወኪሎችም ለዝውውሩ ክፍት ናቸው ተብሎ ነው የሚታሰበው። ማንቸስተር ሲቲ እና አርሰናል ተጫዋቹን ለማስፈረምም ይፎካከራሉ የሚሉ መረጃዎች አሉ። ማንቸስተር ሲቲዎች የዴክላን ራይስ አይነት ነገር ዳግም እንዳይፈጠር ስለሚፈልጉ ብሩኖ ጉማሬሽን እንደ ቀዳሚ የዝውውር ኢላማ አድርገው የሚወስዱት ከሆነ በፍጥነት ለመንቀሳቀስም ሙከራዎችን ያደርጋሉ ተብሎ ነው የሚታሰበው። ይህንን ዝውውር ለመከወንም የፔፕ ጋርዲዮላን ጨምሮ ሌሎችም ነገሮች የሚወሰኑ ይሆናል። ቀጥታ ግንኙነቶች እስኪፈጠሩ ድረስም አሁን ላይ ዝውውሩን ለማካሄድ የሚረዱ ቋሚ ስራዎች ብቻ እንደሚሆኑ ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። አሁን ደግሞ ሪያል ማድሪዶች እንግዲህ ከዛሬው ጨዋታ ጋር በተያያዘ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ዛሬ ምርጥ ለመሆን እንሞክራለን፣ ምክንያቱም ሌላ የፍጻሜ ጨዋታ ላይ ለመገኘት እድሉ አለን ሲሉ ነው የተናገሩት አሰልጣኝ ካርሎ አንቸሎቲ። እንግዲህ ከዚህ ጋር በተያያዘ የግማሽ ፍጻሜው ጨዋታ ከባድ እንደሚሆን እናውቃለን፣ ነገር ግን ቡድኔ በሙሉ ተነሳሽነት ላይ ይገኛል ብለዋል። ካርሎ አንቸሎቲ ሪያል ማድሪድ እና ባየር ሙኒክ በዓለም ላይ ካሉት አስፈሪ ቡድኖች መካከል ሁለቱ ናቸው። በሁለቱ መካከል ብዙ መመሳሰል አላቸው። ባየር ሙኒክንም በጣም እናከብራለን። በመጀመሪያው ጨዋታ ከኛ የተሻሉ ነበሩ ሲል ነው የተናገረው። ካርሎ አንቸሎቲ በዛሬው ጨዋታ አንድሪያ ሉኒን በቋሚነት የሚሰለፍ ይሆናል ብለዋል። እንዲሁ ደግሞ ቲቦ ኩርቱዋ አሁን ላይ ጥሩ ነው፣ ነገር ግን ወደ ነበረው ጥሩ ብቃቱ ለመመለስ ጊዜ ይፈልጋል ሲሉም ተናግረዋል። የላዴሲማ 10ኛ ዓመት ክብረ በዓልን አስመልክተው ሲናገሩ ካርሎ አንቸሎቲ አሁንም እዚህ 2014 ቡድን አካል የነበሩ ተጫዋቾች ሞድሪች፣ ናቾና ዳኒ ካርቫሃል አሉ። ታናናሾቻቸው በሚገባ ከነሱ እየተማሩ ነው ብለዋል። በነበረው ጋዜጣዊ መግለጫ ላይ ቡድኔን አምነዋለሁ፣ ምክንያቱም እኛ ሪያል ማድሪዶች ነን። ዛሬ ደስተኞች ለመሆን ነገን አንጠብቅም ሲልም ነው የተናገረው። ስለ ባየር ሙኒክ ቆይታና አሁን ላይ ያላችሁበት ሁኔታ ምን ይመስላል ተብሎም ተጠይቆ ነበር። ካርሎ አንቸሎቲ ከባየር ሙኒክ ጋር ያለኝ ግንኙነት አሁንም ጥሩ ነው፣ ነገር ግን ክለቡ አንተን የሚደግፍ ካልሆነ መለየት ይሻላል ሲልም ተናግሯል። ዛሬ የሚሆነውን ምንም ይሁን ምን እርግጠኛ ነኝ ሌላ ህልም የሚመስል ምሽት ሊኖረን እንደሚችል ሲል ተናግሯል። ኬንና ቤሊንግሃምን አስመልክተው ደግሞ ሀሳባቸውን ሰጥተዋል። እነዚህ ሁለቱ በብሔራዊ ቡድን የቡድን አጋሮች ናቸው፣ እናም በጣም ጥሩ ግንኙነት ያላቸው ይመስለኛል ብሏል። ስለ ክሩስና ሞድሪች ሲናገሩም እውነት ነው፣ ካሁን በኋላ አብረው አይጫወቱም፣ ነገር ግን አሁንም በቡድን ውስጥ ወሳኝ ተጫዋቾች ናቸው። አሁንም በሪያል ማድሪድ ስለሚገኙ ስለማይኖሩበት ጊዜያት ማውራት አይፈልጉም ብሏል። የኔ የእግር ኳስ ፍልስፍና ምንድን ነው ትላለህ ተብሎም ተጠይቆ ነበር። ራስን ከተጫዋቾች ባህሪ ጋር ማላመድ ያለብህ ይመስለኛል፣ አለበለዚያ ግን በየትኛውም የጨዋታ መንገድ ውጤት ማምጣት ከባድ ይሆንብሃል ሲልም ነው የተናገረው። ዳኒ ካርቫሃልም እንዲሁ ሀሳብ የሰጠ ተጫዋች ነው። በሪያል ማድሪድ መለያ ብዙ ጨዋታዎችን ማድረግ እንዴት ታየዋለህ ተብሎ ተጠይቆ ነበር። ለሪያል ማድሪድ ብዙ ጨዋታዎችን በመጫወቴ ኩራት ይሰማኛል። ዛሬም በጣም ጥሩ ጨዋታ እንደሚሆን ተስፋ አደርጋለሁ ብሏል። ስለ ሌላ ዋንጫ እንደምናሸንፍ እናውቃለን። 15ኛውን ቻምፒየንስ ሊግ ለማሸነፍም እናልማለን። ትንሽ መጨነቅ ለፍጻሜ ጨዋታ አንድ ጨዋታ ብቻ እንደመቅረቱ ተፈጥሯዊ ነው። ምሽት ላይ አብረን እራት በልተን ጨዋታውን እንከታተላለን። በፓሪስና በዶርትሙንድ መካከል የሚኖረው ግጥሚያ እኛ ትላንትና ተመልክተነዋል። በዛሬው ጨዋታ ላይ ደግሞ እኛ የፍጻሜ ተፋላሚ ለመሆን ሁሉንም ነገር እናደርጋለን ሲል ነው የተናገረው። ስለ ካርሎ አንቸሎቲ ሲናገር እሱና አባላቱ ለስኬታችን ምክንያት ናቸው።
የሃጂና የአሴንሲዮ መሰናበት እና ከባድ ጉዳቶችን ስናስብ ከዚህ በላይ ምስጋና ልንሰጣቸው ይገባል ብሏል። የላሊጋ ዋንጫ የትም ብናነሳ ለውጥ አያመጣም። ቅድሚያ የምንሰጠው ነገር የዛሬውን ጨዋታ ማሸነፍ ነው። ላሊጋን ለማክበር ጊዜ ያለን ብሏል። እዚህ ብዙ ዓመት አሳልፌያለሁ። ከልጅነቴ ጀምሮ እዚህ ነኝ። ይሄ የበለጠ ተነሳሽነት ይሰጠኛል። እኔ ከቡድን አምበሎቹ አንዱ ነኝ። እናም አርአያ ለመሆንና የቡድኑ ታዳጊዎችን ለመርዳትም እጥራለሁ ብሏል። በዓለም ላይ እንግዲህ ብዙ ምርጥ ተጫዋቾች ያሉ፣ ቪኒሺየስ ጁኒየር አንደኛው ነው። ጠንክሮ እየሰራ ነው። ዛሬም ወደ ፍጻሜው እንደምንደርስ እንደሚረዳን ተስፋ አደርጋለሁ። የካርሊቶ አዲስ አሰራር አንተን ይበልጥ ረድቶሃል ተብሎ ተጠይቆ ነበር። አዎ፣ ግን የትኛውም ቦታ ላይ ብንጫወት ምንም ለውጥ የለውም፣ ምክንያቱም ሁላችንም የምንሄደው በአንድ አቅጣጫ ነው ብሏል። የናቾና የሞድሪች የመጨረሻ ዓመት እንደሆነ ሲነገር ምን ተሰማህ ተብሎ ነበር። እስከምችለው ድረስ ለዚህ መጫወት እንደምችል ተስፋ አደርጋለሁ። በተቻለኝ መጠን እዚህ በቀጣይም ይጫወታሉ ብዬ ተስፋ አደርጋለሁ። ተጫዋቾቹ ግን የራሳቸው ቅድመ ሁኔታዎች ያሏቸው እና ምናልባትም የመጨረሻ ዓመታቸው ሊሆን ይችላል። ስለዚህም ያሏችሁን ጊዜ ተዝናኑበት እላችኋለሁ ብሏል። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ሁለተኛ ዙር ዛሬ ጨዋታው ይደረጋል። እስካሁን በ aggregate 2-2 በሆነ ውጤት ነው ሁለቱ ቡድኖች ያሉት። ሪያል ማድሪድ እና ባየር ሙኒክ ዛሬ ምሽት 4 ሰዓት ላይ ነው ጨዋታውን በሳንቲያጎ ቤርናቢው የሚያደርጉት። የጨዋታው የመሀል ዳኛ ደግሞ ሲሞን ማርሲኒያክ ይባላሉ። ትላንትና በፓርክ ደስ ፕሪንስ ስቴዲየም በፓሪስ ሳን ዠርሜን እና በቦሩሲያ ዶርትመንድ መካከል የተከናወነው የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ሁለተኛ ዙር ጨዋታ በቦሩሲያ ዶርትመንድ 1-0 በሆነ ውጤት ተጠናቋልና ይህም ዶርትሙንድ ዛሬ እንግዲህ ማሸነፉን ተከትሎ በሜዳው ሲግናል ኢዱና ፓርክ ድል ባደረገው የ1-0 ውጤት ላይ ተመርኩዞ በደርሶ መልስ ውጤት ፓሪስ ሳን ዠርሜንን 2-0 አሸንፎ ነው የለንደን ትኬቱን መቁረጡን ያረጋገጠው። ዛሬ ምሽት ደግሞ የ14 ጊዜ ቻምፒየንስ ሊጉ ባለ ክብር የሆነው ሪያል ማድሪድ በሜዳው ሳንቲያጎ ቤርናቢው የስድስት ጊዜ የአውሮፓ ቻምፒየንስ ሊግ ሌላኛውን የአውሮፓ ኃያል ክለብ ባየር ሙኒክን ያስተናግዳል። በአሊያንዝ አሬና የተደረገው የመጀመሪያው ዙር ጨዋታ 2-2 በሆናቸው ውጤት መጠናቀቁን ተከትሎ ብዙዎች ሪያል ማድሪድ ጨዋታው ወደ በርናቢው ይዞት መሄዱ ለፍጻሜው ለመብቃት ጥሩ advantage ይዞ ወደ ሜዳ ይገባል የሚሉ ሀሳቦች እንዲነሱ አድርጓል። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድ እና ባየር ሙኒክ በአሁኑ ሰዓት የሽግግር ምዕራፍ ላይ ናቸው ብዬ በዚህ ዙሪያ ላይ ጥሩ እየሰሩ ነው። ሁለቱ ክለቦች በዚህ መድረክ በአውሮፓ ውስጥም ካሉት ቡድኖች መካከል እጅግ አደገኞቹ ቡድኖች ናቸው። ዛሬ እንግዲህ ምርጥ ለመሆንም እንሞክራለን፣ ምክንያቱም ሌላ የፍጻሜ ጨዋታ ላይ የመገኘት እድሉ አለን ሲሉ ነው የተናገሩት። በተቃራኒው የባየር ሙኒኩ አሰልጣኝ ቶማስ ቱሄል የምንናገረው ነገር ሁሉ ስለ ታክቲካዊ ነጥቦች ነው። ሳንቲያጎ ቤርናቢው እንዲህ አይነቱን ጨዋታ ለማሸነፍ በጣም አስቸጋሪ ከሆኑት ስቴዲየሞች ውስጥ አንዱ ነው። ነገር ግን በዚህ ስቴዲየም ማሸነፍ የማይቻል አይደለም ብዬ አላስብም። በመጀመሪያው ዙር ጨዋታ ጥሩ ጨዋታን አድርገን ነበር፣ ነገር ግን በሚያሳዝን ሁኔታ ማሸነፍ አልቻልንም። በሜዳህ መጫወትህ ሊሰጥ የሚችለውን ጥቅም በመቶኛ ሲሰላ 51% ብቻ ነው። በዚህም የሪያል ማድሪድ ሜዳውን ሊጠቀም የሚችለው በ1% ብቻ ነው በማለት ከጨዋታው በፊት ባደረገው ንግግር ላይ አስተያየቱን ሰጥቷል። ዛሬ ምሽት 4 ሰዓት አይኖች ሁሉ ወደ ሳንቲያጎ ቤርናቢው የሚያዩ ሲሆን ጨዋታውም እንግዲህ በዛሬው ዕለት ምሽት 4 ሰዓት ላይ ሲደረግ በርካቶች በጉጉት ይጠብቁታል። ሪያል ማድሪድ ባየር ሙኒክን በሜዳው ከመግጠሙ በፊት ብቸኛው የማይጠቀመው ተጫዋች ዳቪድ አላባ ብቻ ነው። ከኦስትሪያዊው ተከላካይ ውጪ በጉዳት ለረጅም ጊዜ ከሜዳ ሩቅ የነበሩት ቲቦ ኩርቱዋና ኤደር ሚሊታው ከጉዳታቸው አገግመው ለጨዋታው ዝግጁ ናቸው። ቲቦ ኩርቱዋ በጥሩ position ወደ ሜዳ የተመለሰበት ቢሆንም ካርሎ አንቸሎቲ ግን በቅድመ ጋዜጣዊ መግለጫቸው ላይ እንደተናገሩት ከሆነ አንድሪያ ሉኒን ለዛሬው ጨዋታ ቋሚ ተሰላፊ በመሆን ግብ ክልሉን እንደሚጠብቅ ነው የተናገሩት። በመጀመሪያው ዙር በአምስት ቢጫ ካርድ ምክንያት አሊያንዝ አሬና ላይ ተሰልፎ መጫወት ያልቻለው ስፔናዊ fullback ዳኒ ካርቫሃል ከቅጣቱ ተመልሶ ዛሬ ወደ ሜዳ መመለሱ በቡድኑ የተከላካይ መስመር ላይ መልካም ዜናን ይዞ ብቅ ብሏል። ባሳለፍነው ቅዳሜ ከካዲዝ ጋር በነበረው ጨዋታ ላይ ለጨዋታው የ bench ተጫዋቾች በብዛት የተቀመጡበት አንቸሎቲ ዛሬ ተጠባቂውን አሰላለፍ ይዞ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ከ season ኑ ጅማሮ አንስቶ በ diamond ቅርጽ እየተጫወተ የሚገኘው የአንቸሎቲ ቡድን ዛሬም እንደተለመደው በ4-4-2 formation ወደ ሜዳ እንደሚገባ ነው የሚታመነው። ግብ ጠባቂ ላይ አንድሪያ ሉኒን ሲገኝ ዳኒ ካርቫሃል እና ፌርላንድ ሜንዲ የቀኝና የግራ መስመሩን በተመላላሽ ተከላካይነት ይመሩታል። ወደ መሀል ተከላካዩ ደግሞ ስንመጣ ኤደር ሚሊታው ከ8 ወራት የጉዳት ቆይታ በኋላ ወደ ሜዳ መመለስ መቻሉ በስፍራው ላይ ያለ አዲስ ነገር ሲሆን፣ ነገር ግን ኤደር ሚሊታው ገና ከጉዳት እንደመመለሱ ለዚህ ፈታኝ ጨዋታ ዝግጁ አይደለም። በዚህም እንደ ቀድሞ ፈረንሳዊው versatile ኦሬሊያን ሹዋሜኒ ከአንቶኒ ሩዲገር ጋር በመሆን የተከላካይ ክፍሉን ይመሩታል ተብሎ ነው የሚጠበቀው። በአማካይ ክፍሉ ላይ እንደተለመደው የኤድዋርዶ ካማቪንጋ፣ ቶኒ ክሮስ እና ፌዴሪኮ ቫልቬርዴ ጥምረት የምንመለከትበት እድል ሰፊ ነው። ሶስቱም ተጫዋቾች የጨዋታውን ፍጥነት ለመቆጣጠርና ኳሱን control አድርገው የመጫወትም ጥብቅ ትዕዛዝ ተሰጥቷቸዋል። በመጨረሻም ጁድ ቤሊንግሃም በዛሬው ምሽት ጨዋታ ላይ እንደተለመደው 10 ቁጥር ቦታ ላይ የአጥቂ አማካይ ሆኖ ሲጫወት፣ ሮድሪጎ እና ቪኒ ጁኒየር ደግሞ ያላቸውን ከፍተኛ ኃይል በመጠቀም ቡድኑን ወደ ፍጻሜው እንዲያሻግሩት ከካርሎ አንቸሎቲ መመሪያ የተቀበሉ ሁለቱ የአጥቂ ስፍራ ተጫዋቾች ናቸው። እንግዳው ቡድን ባቫሪያን ባየር ሙኒኮች ለዚህ ጨዋታ እንደ ራፋኤል ጉሬሮ፣ ኪንግስሌይ ኮመን፣ ሳቻ ቦይ፣ ቦና ሳር፣ ታሪክ ቡችማን የመሳሰሉ ተጫዋቾች አገልግሎት አይኖራቸውም። የጉልበት ጉዳት አስተናግዶ የነበረው ሆላንዳዊው ተከላካይ ማቲያስ ደሊት ለዚህ ወሳኝ ጨዋታም ወደ ሜዳ ይመለሳል ተብሎ ይጠበቃል። አስተማማኝ 9 ቁጥር ያለው የቀድሞ የቼልሲ ሰው ቶማስ ቱሄል በዛሬው ምሽቱ ጨዋታ ላይ 4-2-3-1 አሰላለፍን ይዞ ወደ ሳንቲያጎ ቤርናቢው ይገባል የሚሉ መረጃዎች በስፋት የተነገሩ ሲሆን፣ በአሰላለፉ መጀመሪያ ላይ ኢማኑኤል ኑየር በግብ ጠባቂነት ስፍራ ላይ ማስቀመጡ ጉዳዩ አጠያቂ አይደለም። ጀርመናዊው ተጫዋች ጆሹዋ ኪሚች እና ቀጣይ ዓመት የሪያል ማድሪድ ንብረት ሊሆን ይችላል ተብሎ የሚጠበቀው ካናዳዊው ተጫዋች አልፎንሶ ዴቪስ የሙኒክ የመስመር ጥቃትን ይመክታሉ ተብለው በቱሄል እምነት የጣለባቸው ተጫዋቾች ናቸው። በመጀመሪያው ዙር ጨዋታ ላይ በቪኒሺየስ ጁኒየር ጎል መቆጠር ወቀሳውን ሲቀበል የነበረው ኪም ሚንጃይ ዛሬ እንግዲህ ማቲያስ ዲላይት መመለሱን ተከትሎ ከቋሚ አሰላለፍ ውጪ እንደሚሆን ይጠበቃል። ቶማስ ቱሄል ዛሬ በተከላካይ ስፍራ ላይ ደሊትንና ኤሪክ ዳየርን በማጣመር ጨዋታውን ያጀምራሉ ተብሎ ይጠበቃል። በአማካይ ስፍራ ላይ ደግሞ ኮንራድ ላይማር ከሊዮን ጎሬትስካ ጋር ሲጣመሩ ሁለቱ ተጫዋቾች ወደፊት ከማጥቃት ይልቅ ለተከላካዩ በቂ ሽፋን በመስጠት ለቡድኑ ጥሩ ግልጋሎትን ይሰጣሉ ተብሎ ይታሰባሉ። እንደ ቤሊንጋም እንዲሁም ጀማል ሙሲያላ የአጥቂ አማካይ ሆኖ ከሃሪ ኬን ጀርባም ሲሰለፍ፣ ሌሮይ ሳኔ፣ ሰርጅ ናብሪ የመስመር ጥቃቶችን ለመፈጸምም በቀኝና በግራ winger ቦታ ላይ ይሰለፋሉ። ሃሪ ኬን ደግሞ የባየር ሙኒክ የፊት መስመርን የሚመራ አጥቂ ስፍራ ተጫዋች በመሆን ወደ ሜዳ ይገባሉ ተብሎ ነው በዛሬው ጨዋታ ላይ የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በነገው ጠዋት ፕሮግራም የዛሬውን ጨዋታ እንግዲህ ተመልክተን ዳግም የምንገናኝ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁኝ።